አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት አላህ ሱብሓነሁ ወተዓላ ሰላምን ያብዛላችሁ፣ ሰላም ትሆኑ ዘንድ ምኞት። ኢንሻአላህ ዛሬ አጠር ያለች መልእክት ነው ይዤ የመጣሁት ሁላችሁ ፕሮግራም ለወሎ ተፈናቃዮች የሚል ማለት ነው። ያው እንግዲህ በሀገር ውስጥ የሚገኙትም እንዲሳተፉ እዚህ ቢያንስ በዱዓ ወገን እናግዝ። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። ያለው ወቅታዊ ሁኔታ በሀገራችን በሰው ሀገር በሳውዲ ላይ በእኛ ኢትዮጵያ ላይ እየደረሰ ነገር ግን ቢሆንም አላህ ሱብሓነሁ ወተዓላ ሰላምን ያወርድልን። እኛ እጃችንን ወደ እሱ ከመዘርጋት ወደ ኋላ አንልም። ኢንሻአላህ የተሻለና ሰላም የሆነ ቀን ይመጣልናል። በአላህ ሱብሓነሁ ፈቃድ ተስፋ አንቆርጥም፣ ዱዓችንን እናደርጋለን ማለት ነው። ኢንሻአላህ ዛሬ ጁማ ነው። ሰደቃ ብቻ ሳይሆን በዱዓ ራሱ መበርታት አለብን ማለት ነው። ሀቂቀትን በጣም ዱዓ ያስፈልጋል። ዱዓ የማይመልሰው በላ የማያስወግደው ችግር የለም። በአሁኑ ሰዓት ሀገራችን ላይ በጣም ችግር ነው፣ በቃላት የማይገለጽ ችግር ማለት ነው። እኛ እዚህ ሆነን ከምንሰማው፣ እኛ እዚህ ሆነን በሚዲያ ከምንከታተለው ይበልጥ እዛ በቦታው ላይ ያሉ ሰዎች ናቸው የበለጠ የሚገባቸው ማለት ነው። ነገር ግን እንደ ሰው መረዳትና መገመት አይከብደንም ማለት ነው። እና ውዶቼ በዱዓ እናግዛቸው ወገኖቻችንን። አላህ ሱብሓነሁ ወተዓላ ሰላምን ያወርድላቸው። አላህ ሱብሓነሁ ወተዓላ ለሀገር የማይጠቅሙትን ያስወግድልን ያረብ። በሰው ሀገርም በሀገር ውስጥም ወላሂ ማድሪ ሱብሓነክ በስ ለምን እኛ ኢትዮጵያውያን መከራችን እንደበዛ አላውቅም። አለኩል ያህል አላህ ሰላም ያደርጋቸው። በሳውዲም በረራ ይጀምራል ተብሎ እስካሁን ድረስ በረሩ ሲባል አልሰማውም፣ ግን ስላልተከታተልኩ ሊሆን ይችላል። በሳውዲም ቢሆን ያሉ ወገኖቻችን ኢትዮጵያ ላይ ሆነው ከቦታ ከተፈናቀሉት የበለጠ ስቃይ እየደረሰባቸው ነው ያለው። ሀገር ውስጥ ያሉት እንኳ ቢፈናቀሉ ወደ ሌላ ወገን ተጠግተው ቢያንስ ንጹህ አየር እንኳ ይቀበላሉ፣ ማለት የሚበላ የሚጠጣ ባያገኙ እንኳ ማለት ነው። ነገር ግን በሳውዲ እስር ቤት ያሉ ህጻናት፣ እናቶች፣ ህመምተኞች እንደዚሁም ወጣቶች ገና ሰርቶ ያልጠገቡ ገና ለመስራት ያሰቡ ወገኖቻችን በእስር ቤት እየተሰቃዩ ነው ያሉት። እነሱንም በዱዓ እናስታውሳቸው። አላህ ሰላምን እስከሚያመጣልን ድረስ በሶብር በዱዓ መበርታት አለብን ማለት ነው ውዶቼ። ኢንሻአላህ ነገ ሁሉም ሀሽታግ እያደረገው ነው የጁማ ሰደቃ ለወሎ ህዝብ የሚል ማለት ነው። ሁላችሁም ደግሞ የቻላችሁትን ያክል ሀሽታጉን ለመቀላቀል ሞክሩ ማለት ነው። እኛ ለወገኖቻችን ካልጮህን፣ እኛው ለኛ ካልተዛዘንን ሌላ ማንም ሊመጣልን አይችልም። አላህ ሱብሓነሁ ወተዓላ ግን እዝነቱን ራህመቱን እንዲያወርድልን የምንጊዜም ዱዓችን ነው። ኢንሻአላህ ያ ረብ አንድ ቀን ሰላም ይመጣል። የተፈተነ ሰው ያልፋል። ሁልጊዜ ፈተና፣ ሁልጊዜ ስቃይ አይኖርም። ኢንሻአላህ ይቺ መከራና ስቃይ የበዛባት ሀገራችን አንድ ቀን ሰላም ይሰፍንባታል ኢንሻአላህ በአላህ ፍቃድ ማለት ነው። ካላህ ተስፋ ሁሉ አሳሳቢ አስጨናቂ ናቸው። ካለው ወቅታዊ አንጻር ስናየው ሀገራችን ላይ ያለው መቼም ሰላም የሚመጣ ሁሉ አይመስልም። ነገር ግን ኢንሻአላህ ካላህ ተስፋ አይቆረጥም። እንጠብቃለን የሰላምን ቀን ማለት ነው። እና በአሁኑ ሰዓት የወሎ ህዝቦች በየአቅጣጫው ተበታትነው በጣም ነው የሚያሳዝኑት። ያ ሁላችሁም ያያችሁት ነው። በየሚዲያው በየቦታው የትም ቦታ እዚህ የሚባል አይደለም፣ ተበታትነው ነው ያሉት እንደ ቅጠል ማለት ነው። ህይወታቸውን ብቻ ለማትረፍ ንብረታቸውን፣ ቤታቸውን እየተው ልጆቻቸውን እየተው የያዟቸውን ይዘው በጣም ከባድ ነው ሀቂቀትን ማለት ነው። መፈናቀል ማለት እኛ እዚህ ሆነን ስንሰማው በስደት ዓለም ሆነን ወይም ደግሞ በሩቅ ሀገር ያለን ስንሰማ የሆነ ቀለል ያለ ነገር ሊመስል ይችላል። ላኪን መፈናቀል ማለት ከሞት አይተናነስም። በመሰረቱ ከሞት አይተናነስም። በጣም ከባድ ነው መፈናቀል ማለት አንድ ሰው ከኖረበት ካደገበት ከንብረቱ ከእርስቱ ላይ ሲፈናቀል በጣም ከባድ ነው። በጣም ከዛ ወጥቶ ለልመና ሲዳረግ፣ የጎዳና ተዳዳሪ ሲሆን፣ የሚበላው የሚጠጣው ሲያጣ፣ ብቻ በጣም ብዙ ችግር አለ የሰው ልጅ ላይ ማለት ነው። አላህ ሱብሓነሁ ወተዓላ ሰላም እንዳመጣ ብቻ ነው የኛ ዱዓ ማለት ነው። አላህ ሰላምን መረጋጋትን ለሀገራችን ሰላም ሲሆን በአንድ በኩል ሰላም እየጠፋ ሀገራችን ከተበጠበጠች በጣም ቆይታለች። ግን ቢሆንም አንድ ቀን ሰላም እንደሚመጣ ተስፋ አለኝ ኢንሻአላህ ባላህ ፍቃድ። አሁንም hashtag ኡን ተቀላቀሉ እላችኋለሁ ውዶቼ። ሰላም ሁኑልኝ። በዱዓ እንረሳሳ። ለሀገራችን ዱዓ እናድርግ። ለሀገራችን ሰላም ይውረድልን ኢንሻአላህ ያ ረብ። በስደትም የሚሰቃዩትን አላህ ለሀገራቸው በሰላም ያብቃቸው። ቢያንስ እንኳን ንጹህ አየር እየተቀበሉ የሚኖሩ ያድርጋቸው። በሀገራቸው ገብተው በአንድ ቤት ውስጥ ታፍነው ያለ ልብስ፣ ያለ ምግብ፣ ያለ ውሃ፣ ያለ ንጹህ አየር በጣም ነው የሚከብደው ሀቂቀትን ማለት ነው። አላህ ሱብሃነሁ ወተዓላ ይድረስላቸው። በዱዓ እናስታውሳቸው ኢንሻአላህ። በረራውም ተጀምሮ ቶሎ ቶሎ የሚበሩበት ወደ ሀገራቸው የሚገቡበት ነገር ይስተካከላል ብዬ ተስፋ አለኝ። በተጨማሪ ደግሞ የፈጠራቸው አላህ ሱብሃነሁ ወተዓላ ሰላም እንዲያወርድላቸው ምኞቴ ነው። ሰላም ሁኑልኝ። ወሰላሙ አለይኩም።